አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬም አንድ ቪዲዮ ይዤላችሁ ቀርቤያለሁኝ። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን በመጫን የወሎ ጊራና ቲዩብ የሁል ጊዜ ደንበኛ የሆኑ ቀጥታ ወደ ያስኩላችሁ ቪዲዮ እናልፋለን። ዛሬ እንግዲህ ይዤላችሁ የቀረብኩት ቪዲዮ አንድ ጓደኛ የሚሰራበትን መዝራ ነው። ማሻአላህ በጣም ጎበዝ ነው፣ ኃይለኛ ነው። እስኪ በጋራ አብረን ነው የምናይለት። እንግዲህ መዝራውን እንዴት አድርጎ እንደሚያጸዳና እንዴት አድርጎ እንደሚተክል ምን አይነት ዛፍ እንዳለ በጋራ እስኪ አብረን እንጎብኘው። አንቺ አስጎብኘው። እንደምታዩት እንግዲህ በጣም ደስ ይላል። እቺ የምታዩት እንግዲህ አረብያዋ ቅጠል የሚያግዝባት ነው። እዚህ ጋር እንደምታዩት እንግዲህ ውስጡን እያጸዳ በአረብያው ነው የውጭ እያወጣ የሚደፋው። እንደምታዩት እንግዲህ ብዙ አይነት ዛፍ ነው ያለው። ይሄን ቲን ይባላል። ቲን ቲኒ አይደለም ቲን፣
በሀገራችን አባባል ሾላ።
አረ ሾላ ነው እንደሚባለው በሀገራችን። እሺ እንደምታዩት እንግዲህ በጣም ሞልቷል። ማሻአላህ እንደምታዩት እዚህ ጋር ደግሞ ማንጎ ነው፣ የማንጎ ዛፍ ማሻአላህ ማፍራት አልጀመረም። ማሻአላህ እንደምታዩት እንግዲህ ብዙ የማንጎ ዛፍ አለ። ማሻአላህ እንደምታዩት እንግዲህ እስከ ወዲያ ድረስ ነው። ካሜራዋን ትፈራታለህ አይደል? ደብቃለህ። እንደምታዩት ደግሞ ይሄን ሮማን ነው። ይሄ አግዲሞ ወደዛ ማሻአላህ ልጁ በጣም ጎበዝ ነው። ይሄ ደግሞ የምታዩት ብረት ማለት ነው። ከዚህ እስከዚያ ድረስ 20 ሜትር ነው አይደል?
አዎ 20 ሜትር
20 ሜትር ነው። እንግዲህ እዚህ ጋር ወፍ ማጥመጃ ነው። አረቦች ወፍ ይበላሉ። እንደምታዩት ይንቀሳቀሳል። እዚህ ጋር ረመዳን ሲፈታ ኢንሻአላህ ወፎች ይመጣሉ። ከዚህ ጋር የሚዘረጋ ሸብካ አለ። ከዚያም ያው ወፎችን እያረደ ያቀርብላቸዋል። ይሄ ጓደኛዬ ትበላለህ እንዴ አንተም ወፎችን?
በጣም በጣም ነው ስንቀምሳቸው አሸን በጣም ጥሩ ናቸው።
አንተም ትበላለህ?
አዎ እበላለሁ።
እና ጎበዝ ነው።
መድኃኒት ናቸው ይላሉ።
ይሄ ደግሞ የምታዩት ዛፍ የሚቆርጥበት ነው። ዛፍ መቁረጫ ነው።
አዎ ስሙ ምንሻር ይባላል።
ኧረ
በሀገራችን ቋንቋ አባባል መጋዝ ይባላል።
ማሻአላህ ነው። በጣም ልጁ ኃይለኛ ነው። እዚህ ጋር ደግሞ የምታዩት ኮክ ምሽምሽ የሚባሉ ዛፎች ናቸው። እንደምታዩት እንግዲህ እያፈራ ነው።
ጣፋጭ ምግብ ማለት ነው።
ማሻአላህ ማለት ነው። ተተከለው አይደል? ይሄን?
አዎ ማለት ነው። በጣም ጣፋጭ ምግብ ነው።
ማሻአላህ እንደው ከፊት ቀደም ቀደም ያው ብታስጎበኘን ደህና ነበር።
ካሜራዋን ስለምፈራ ነው።
አይዞህ ካሜራዋን አትፍራ። ማሻአላህ እንደምታዩት እንግዲህ ወዲያ ዘላቂ ድረስ ይሄን የምታዩት የሚያፈራ ዛፍ ነው። በጎና በጎን የምታዩት ባህር ዛፉ ምናምን ነው። ይሄስ ምንድን ነው ስሙ? ታውቀዋለህ? በቃ ስሙ ጠፍቶታል። እንደምታዩት እንግዲህ ሁሉም ዛፍ በየቂጡ አፈር ይቆለልበታል፣ ውሃው ቀጥታ እንዳያገኘው። ከዚህ ወደዚያም አለው የሚያፈራ ዛፍ።
አዎ አለው። እንደምታዩት ወንድሞቻችን በጣም ልፋት አለው እንጂ አታክልቱ በጣም ቆንጆ ነው። ለሰው ልጅ በጣም ቪታሚን የሚያደርግ ምግብ ነው። ለጤንነት በጣም አሪፍ ነው። በስ ግን ልፋትና ድካም አለው።
ዶክተር ነህ እንዴ? ግን ዶክተር ነህ እንዴ?
ያው እንግዲህ ዶክተርነት እንኳን ያለ
እንደምታዩት ደግሞ ይሄን መስመር ሙሉ በሙሉ ማንጎ ነው። ማንጎስ ጥሩ ነው።
ማንጎ ለሰው ልጅ በጣም ጥሩ ነው። በሐኪም ይታዘዛል ራሱ።
ረና ግድ የለም ብቅ በል። የምታዩት ይሄ አግዲም ሮማን ነው።
አሁን የምታዩት ኩክ ይባላል። እያፈራ ነው።
ማሻአላህ ይሄ እያፈራ ነው።
ይበላል ኢንሻአላህ። አዎ እያፈራ ነው።
ማሻአላህ ማሻአላህ።
ሲያድግ ደግሞ ሰውረን እንልክላችኋለን። አሁን ገና ጀምሮ ነው።
ምንድን ነው ያልከኝ?
ኩክ።
ኩክ።
አዎ። ለረመዳን ማፍጠሪያ በጣም ቆንጆ ምግብ ነው።
ማሻአላህ ለረመዳን ኢንሻአላህ።
ለረመዳን ኢንሻአላህ ይደርሳል።
ከዚህ ጋርም እንደምትመለከቱት እንግዲህ በዚህ መስመር አለ። ታዲያ ጎንና ጎን ያለው ዛፍ አይነቀልም እንዴ?
ኢንሻአላህ አዲስ ከመጣን የሚነቀል እናስላለን። አሁን እንኳን
እንደምታዩዋቸው እንግዲህ ብርቱካኖችም እያፈሩ ነው። በአንድ አመት ውስጥ ማለት ነው። የሚገርም እኮ ነው።
ትናንሽ የብርቱካን ናቸው እነሱ ላይ መሆናቸውም በጣም ትናንሽ ናቸው። ብዙ አይነት ነው ብርቱካኑ።
እንደምታዩት እዚህም እያፈራ ነው። ማሻአላህ አያችሁት አይደል? እንደምታዩት እንግዲህ በአንድ አመት ውስጥ ነው።
ዛፏን ቀጠር እያዩት እንግዲህ
ዛፏን መገርምማ አለ።
ላይ
ፈጥኖ ደራሽ ነው ማለት ነው። እንደምታዩት እንግዲህ የልጁ በጣም ጎበዝ ነው ብያችኋለሁ። ጥንቸሎችን ያረባል። ጥንቸሎችንም አስጎበኛችኋለሁ ማለት ነው። እንዴት ነው ጽዳቱስ? ያለፋል ወይስ ደህና ነው?
ስራው በጣም አለው። የእንጀራ ጉዳይ ስለሆነ ነው እንጂ
ከበግ ስራና ከመዝራት ስራ ማን ይሻላል?
እኔ እንኳን ዱንያ ስራ አልወድም። ምናምን የሚመቸኝ አዎ መዝራት ስራ ይሻላል።
መዝራት ስራ ይሻላል አይደል? ያው ከበግ ጥበቃና ግመል ከመጠበቅ
አዎ የተሻለ ነው።
ጥንቸሎችስ እንዴት ነው ወተታቸውን ይወጣል?
አዎ አሁን ወላልደዋል። እየጠጣሁ ነው ወተት አያቸው ግልገሎቹ አሁን ግልገሎቻቸው ስር ቆመዋል። እንደምታዋቸው እኒህ በጣም ውድ ናቸው፣ ተፈላጊ ናቸው ማለት ነው።
እንደምታዩቸው እንግዲህ የተከበረ ቦታ ነው ያሉት። ከሀገራችን ያው ዛፍ ለዛፍ እናሯሩጣቸዋል። እዚህ ግን እንደምታዩት ውሃው ተቀምጦላቸው ምግቡ ተቀምጦላቸው እንደምታዩቸው ወዲያ ምግባቸው ስር ተቀምጠው ታያቸዋል አይደል? በተረፈ ደግሞ ውስጥ ገብቼ በደንብ አድርጌ አስጎበኛችኋለሁ ማለት ነው። እሺ እስቲ አሁን ደግሞ ጥንቸሎችን አስጎብኘን።
ና ቶሎ በዚህ በበሩ ላስገባህና
ጥንቸሎቹ እንዴት ነው ወተታቸውን እየጠጣህ ነው?
ምን አለ የተጠጣ ነው ይህልም የለ።
ከሀገራችን እናባረራቸዋል። እዚህ ግን እንደምታዩት ተከበረ ቦታ እየበሉ እየጠጡ
በሩ እንኳን ተመልከተው እንዴ ዝጋው በሩ እንደሚወጡ እንዲሆን ችግር ነው።
እንደምታዩቸው ነው እንግዲህ ጥንቸሎች።
እንግዲህ ተመልከቱ፣ ያው እርባታው ያው በተለያየ አይነቶች እያረባን ነው።
እንዳረቅጣቸው አያት ልጅቱ አዲስ የተወለደችው ማሻአላህ ከየት ነው የሚወጡት? ማሻአላህ ያለ ጥንቸል እንደምታዩት ነው አይደል?
ይሄን ጥንቸል ጉድ ተመልከቱ። ያው ይሄን እያረባን ነው እንግዲህ ሰዎች ተመልከቱ።
ይሄ እንግዲህ የሚያረባው ነው።
ተመልከቷቸው። ያው ይሄ ስር ቤታቸው ነው። ይሄ ውስጥ ነው እየገቡ የሚተኙት።
እንዳታስደፋኝ።
እንግዲህ ለማብሸር ነው።
ማሻአላህ ቆይ ከአንድ ቦታ ቁም አንተ ዝም ብለህ።
እዛ ላይ ደግሞ አንድ ያተው አንድ እዚህ ስራ ነው ውስጥ ያለ
ውስጥ አለች እንዴ?
ትንሽ እያለች እዚህ ውስጥ
እንደምታዩት ደግሞ ሱብሃንአላህ ተዋት። አዲስ ተወልዳ ነው ይቺ። አዲስ ተወልዳ ያ ተዋት ተዋት፣ ኧረ ተዋት ተዋት። በጉያ ታስገባታለህ ዳት ማሻአላህ ማሻአላህ ማሻአላህ። ወየት ነው የምትቀሪው? ማሻአላህ እንደምትመለከቱት እንግዲህ ደግሞ እዚህ ጋር ተምር አለ። ይሄ ብርቱካን ነው። ማሻአላህ። እዚህ ጋር እንደምታዩቸው ደግሞ እርግቦች አሉ። ማሻአላህ። እንደምታዩት እንግዲህ ሁሉም ብርቱካን ከቂጡ የተቆለለ አፈር አለው። እንደነገርኳችሁ ውሃው ማግኘት የለበትም ከስሩ በርቀት ነው ውሃ መጠጣት ያለበት።